እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንተዋወቅ።
እሺ፣ እጸገነት እባላለሁ።
እጸገነት ማ?
እጸገነት ፍርዳወቀ። የምኖረው በዴንቨር ከተማ ኮሎራዶ ሀገር ውስጥ ነው።
መልካም፣ በድጋሚ እንኳን ደህና መጣሽ ልበልና አንድ በዛ ባላሽበት አካባቢ በአሜሪካ የተለያዩ ስራዎችን ትሰራላችሁና በተለይ ትንሳኤ የብቸኛ እናቶች ድርጅት በሚል ሴቶች በዛ አገር ወይም ባሉበት ቦታ ላይ የሚገጥማቸውን ውስብስብ ችግሮች ከትዳር ጋር በተያያዘ ለመፍታት የምታደርጉት ጥረት አለ። ስለዛ አስቀድመሽ ንገሪኝ። ምን ያህል ጊዜ ቆየሽ እዛ?
በልጅነታችን የሄድነው 22 ዓመት።
ረጅም ዓመት ሆኗችኋል። አዎ። እሺ፣ ይሄንንስ ድርጅት እንዴት ተቀላቀልሽ? ድርጅቱ እንዴት ተመሰረተ?
ድርጅቱ የተቀላቀልኩት እኔ ከቨርጂኒያ ወደ ኮሎራዶ ለስራ ሲሄድ በትንሳኤ የተዘጋጀ ዝግጅት ውስጥ ነበረ እና volunteer ይፈልጉ ነበረ የዛን ጊዜ።
በጎ ፈቃደኛ አገልጋይ።
አገልግሎት በሚፈልጉ ሰዓት እኔ እሺ ብዬ ከሰላም ጋር ተገናኘን። ሰላም ማለት ደግሞ መስራቿ ናት።
መስራቿ ነች።
ሰላም ይሄንን ድርጅት የመሰረተችው የዛሬ 10 ዓመት ነው። እሷም ይሄንን ችግር ሲያጋጥማት ከባሏ ጋር መለያየት ሆኖ በዛ ሰዓት ላይ ምን ያህል ውጣ ውረድ እንዳየች ስላወቀችው የህግ እንደው አማካሪ እንኳን ቢኖራት እንደገና ሌሎችም ሰዎች አጠገቧ ሆነው ቢረዷት ብላ የመሰረተችው ነው። ግን ህጋዊነቱን ካገኘነው 5 ዓመታችን ነው። በ incorporate ሆኖ በአሜሪካ በህግ ውስጥ organization ነው ብለው ራሱን recognize ካረጉት ማለት ነው።
ከተሰባሰባችሁ ይሄንን ሀሳብ እዛ ያሉ ነዋሪዎች ጋር ለማድረስ ጥረት ማድረግ ከጀመራችሁ ጀምሮ ቀላል አይደለም። ኢትዮጵያውያንን ብቻ ነው ወይስ ሌሎችንም ያካተተ ነው?
ስንጀምር በኢትዮጵያኖች ነው። ምክንያቱም የቋንቋ ችግርም እንዳለ ስለምንረዳ፣ እንደገና የ cultural difference ማለት በአሜሪካ ውስጥ በጣም ከባድ ነው። መንገድ እንኳን ለመሻገር ሰው አንዳንድ ጊዜ እንዴት እንደሚሆን እንኳን ማሳየት አለብን። ምክንያቱም እንደ ሀገራችን እንደ ደንባችን ሆኖ ሰው እዛ ሲጎዳ እናያለን። ስለዚህ ሲጀምር በኢትዮጵያኖች ነው። ግን office ኣችን አንድ ጊዜ African community center ሆነና ሌሎችንም መርዳት ጀመርን። እንደገና ከሌሎች የአፍሪካ organization ኖች ጋርም ራሱ እየተረዳዳን በህግም ሆነ በምግብ እርዳታ በምናምን እያልን አብረን ነው መስራት የጀመርነው።
ከባድ ነው ለትዳር ህይወት አሜሪካን ሀገር። ምን ታዘባችሁ? ይሄንን ድርጅት ከመሰረታችሁ በኋላ ብዙ የዚህ አገልግሎት ፈላጊዎች ወደ እናንተ እንደሚመጡ ይሰማኛል። ከባድ ነው። ምንድን ነው እሱ እስቲ?
ከባድ ነው በጣም። ምክንያቱም ሰው ሲጀምር አገርን ትተው እዛ ሲሄዱ ለውጥ አለ። ትዳር ካለ በትዳር ውስጥም ደግሞ አንዷ ትሰራ ከነበረ አንዱ ይሰራ ካልነበረ ምናምን ስራው አሁን ሁለቱም ሰራተኞች ከሆኑ ለውጥ አለ። የኑሮ ጫና በጣም ብዙ ለውጥ አለ። እዚህ ቤተሰብ ይረዳ የነበረው እዛ ደግሞ ቤተሰብ አይረዳም። ሰው የለም ብዙ እንደዚህ ሀገር።
ቤተሰብ ሲመሰርት ማለት ነው።
አዎ፣ ሲመሰርት ወይም ልጆቹን እንኳን ስራ ሲሄድ እዚህ ሰው ጋር ልተውና ልሂድ የሚባል ነገር የለም። እዛ daycare ግዴታ መሰጠት አለበት። ልጆች ወይ ትምህርት ቤት ይገባሉ። ብቻ ሌላ ብዙ ነገር አለ። መኪና እዳ አለ፣ የቤት እዳ አለ፣ ብዙ ነገር አለ እና ያንን እንደ ሀገራችን ተቻችለን ምንም የሚቋቋሙት ነገር አይደለም። በጣም ከባድ ነው። ያንን ግን ለሁለት ውጣ ውረዱን አብረው ይችሉታል የተወሰነ ያህል። ግን ከዛ በኋላ በተለይ በብር ሲነሳ በጣም ችግር አለ ኃይለኛ እና አዎ።
ትዳሩን ሊያፈርሰውም ሁሉ ይችላል። ትዳሩ አደጋ ላይ የሚወድቀው እነኚህ ውስብስብ ችግሮች ውለው ሲያድሩ ጫናው እየበዛ ሲመጣ ቤት ውስጥ አለመግባባት፣ አለመስማማትም ይፈጠራል።
በጣም እንደገና በልጆችም ይጣላሉ። ምክንያቱም ልጆቹ ትምህርት ቤት ሲሄዱ ወጪ አለ። ለሱም ደግሞ ወጪ የተለመደ አይደለም እዚህ ሀገር ውስጥ። የሆነ ሙዚየም እንሂድ ሲባል ለልጆቹ ግዴታ ነው፣ ትምህርት ቤት ውስጥ ተከፍሎላቸው ነው የሚሄደው። ያንን ሁሉ መወጣት በጣም ይከብዳል። እየሰሩ ያንን ሁሉ ወጪ አውጥተው እንደገና ለልጆች ምግብ አድርገው ቤት ከፍለው ምን በጣም ብዙ ውጣ ውረድ አለው ኑሮ በአሜሪካ ውስጥ። ቀላል ይመስላል ግን።
አው፣ እንግዲህ እዚህ ላለ ሰው ሁሉ የሞላለት ነው የሚመስለው። የሞላለት ስል አሜሪካን ሀገር የሚኖር ሁሉ በእጁ ሁሉ በደጁ አይነት ስሜት ይስተዋላል አገር ቤት ላለ ሰው።
እዛ የሚኖሩት ናቸው እንግዲህ ይህንን ችግር የሚያውቁት። የእናንተ ደግሞ ትንሣኤ ድርጅት ቤተሰብ እንዳይበተን ከቻለ ያግዛል። ከአቅም በላይ ሆኖ ደግሞ ቤተሰብ ከተበተነ ወይም ትዳር ከተለያዩ ሴቷን ነው የሚያግዘው።
ትንሣኤ የብቸኛ እናቶች መረዳጃ ድርጅት በቅርብ ቀን በዩቲዩብ ቻናላችን ይጠብቁን። በትንሣኤ ዩቲዩብ ሴቶች ስለሚገጥሟቸው ችግሮች፣ ፈተናዎችና ስላለፏቸው የህይወት ውጣ ውረዶች እንወያያለን። እንዲሁም ሌሎች ይማሩባቸው ዘንድ ችግሮቻቸውንና ጠመዝማዛ የህይወት ጉዟቸው ላይ በቂ የሀሳብ ልውውጥ እናደርጋለን። በየአቅጣጫው በሴቶች ላይ ስለሚፈጸሙ የመብት ጥሰቶችና የጥቃት ሰለባ ለሆኑ እናቶች እንዲሁም እህቶች መደረግ ስለሚገባቸው የሞራል ግንባታዎችና ከትላንቱ ዛሬ በተሻለ ራሳቸውን ብቁ አድርገው በራሳቸው መቆም ይችሉ ዘንድ በጋራ እንዲቆሙ ምን ይደረግ በሚል ርዕስ ውይይት የሚደረግበትን መድረክም አዘጋጅተናል። ትንሣኤ ብቸኛ እናቶች ከችግሮቻቸው እንዲላቀቁና በራሳቸው እንዲቆሙ ከ10 ዓመታት በላይ ለረጅም ጊዜያት ለእናቶችና ለልጆች የተለያዩ ድጋፎች እያደረገ ቆይቷል። ወደፊትም የበለጠ ለመስራት እንዲችል ትንሣኤ ምን ማድረግ ይጠበቅበታል? ኑ እንወያይ። ትንሣኤ ከእናንተ የሚሰጡ ገንቢ ሀሳቦችና አስተያየቶች የሚስተናገዱበት መድረክ ነው። በተጨማሪም ስለ ልጆች አስተዳደግና ስለ ወጣቶች የምናቀርባቸው ዝግጅቶችም እንደሚኖሩን እየገለጽን ትንሣኤን በቅርብ ቀን ይጠብቁ እንላለን። ሀገር ማለት ሴት ናት። ሴት ማለት ሀገር ናት። ሴት ማለት ትውልድ የምታነጽ፣ ሴት ማለት ትልቅ ዋጋ ያላት መሆኗን በመገንዘብ ኑ አንድ ሆነን ለመብቶቻችን በመቆም በመፍትሄ ሀሳቦቻችን ላይ እንወያይ። አንቺ ለኔ፣ እኔ ለአንቺ፣ እናንተ ለኛ፣ እኛ ለእናንተ፣ ለሴቶች ድምፅ እንሁን። በልጆችም ጉዳይ ኑ ትውልድን እናግዝ። በቅርብ ቀን ይጠብቁ። ለመፍትሄ በጋራ እንነሳሳ፣ እንነጋገር፣ እንወያይ። ሁሉም ፕሮግራሞቻችን እንዲደርሷችሁ like፣ share እና የደወሏን ምልክት በመጫን subscribe በማድረግ ትብብራችሁን አሳዩን። ትንሣኤ የብቸኛ እናቶች መረዳጃ ድርጅት፣ ኑ ትውልድን እናድን።
ሴቷ ጫና ስለሚበዛ ነው ወይስ የሴቶች ነገር የሴቶች ጉዳይ በሚል ጠንከር ለማድረግ ነው?
ብዙ ጊዜ እንዳየነው ከሆነ ልጆች ወደ ሴቶቹ ጋር ነው የሚሆኑት እና
ተፈጥሯዊም ነው በነገራችን ላይ መሆንም ያለበት ልጅ ከእናት ጋር።
አዎ፣ ሲለያዩ ልጅ ወደ እናት ጋር ካደላ ደግሞ አባትም ምን ያህልም ቢረዳ በመንግስትም ደረጃ ምግብ supply የሚያስፈልጋቸው ከሆነ food stamp ወይም ሌላም ነገር ካለ mentor፣ tutoring ማለት ጥናት የሚያስፈልግ ከሆነ ብቻ እናትየዋን ለመርዳት ነው የጀመርነው እንጂ ወንዶቹንም እንረዳለን እኛ ጋር ከመጡ ድረስ።
ይመጣሉ ግን?
አዎ፣ ብዙ አይደሉም። እሱን ያንን ነው ለማጥፋት አሁን እየሞከርን ያለ ነው። ትዳር ሲበላሽ ሴቷን ብቻ አይደለም የሚጎዳው፣ ወንዱንም ነው ልጆቹንም ነው። ስለዚህ እኛ ሁሉንም ለመርዳት ነው አላማችን።
እንዳይበላሽ ምን ታደርጋላችሁ? መረጃውስ እንዴት ይደርሳችኋል?
ሲጀምር በ community ውስጥ እዛው ሰው ካለ ውይ እነዚህ ሰዎች ችግር አለ ሲጣሉ ሰምተናል፣ ወይም ባልየው መጥቶ ሚስት ያስቸገረችኝ ወይም ሚስቱ መታ ባሌ ያስቸገረኝ የሚሉ ከሆነ በፈቃደኝነታቸው እኛ ሄደን እንረዳለን።
ሚሉ ግን አሉ?
አሉ።
ገጥሟችኋል?
አዎ።
አንዳንዴ የባህል እንግዲህ ቀደም ሲልም የባህል ልዩነት ስለመኖሩም ገልጸሻል። እዚህ በሀገራችን የትዳር ጉዳይ ያው ገፍቶ ከወጣ በሽማግሌ ፊት ይባላል እንጂ እንዲህ በቀላሉ አይነገርም።
አዎ።
እዛ እንዴት ነው?
ሰው የለማ፣ የጎረቤት ሰው የለሽም፣ ቤተሰብ የለሽም፣ እናት አባት ከሌለ ግዴታ እንግዲህ ያለውን ሰው ሆድ ቢብስሽ ራሱ ማንን ላናገር የምትይበት ጊዜ አለ። የሀገር ሆድ ለባሰው ሰው እንኳን በጣም ሩቅ ነው ሰው እና የዛን ጊዜ እንደው አንድ ሰው እንኳን ባገኝ ባዋራ የምትይበት አለ። የዛን ጊዜ ሰላም በጣም ብዙ ለሰው ረድታለች። ቀረቤታዋም ደግሞ ሰው ለማቅረብ እሷ በጣም ትሞክራለች።
መነሻዋ መጀመሪያ አካባቢ በእሷም ውስጥ የነበራትን ነገር በስልክ ስታጫውተኝ እንደው የመጨረሻ ጭንቀቴን የማካፍለው ሰው እንኳን አጥቼ፣ በስልክ እንኳን የማወራው ሰው አጥቼ ረጅም ርቀት እየነዳሁ ሄጄ አንተ ዛፍ አንተ መሬት ስማኝ እያልኩ ጭንቀቴን ለዛፍ ለመሬት ሁሉ ተናግሬያለሁ። በዛን ያህል ይከብዳል ስትለኝ ነበርና ምናልባትም እንደ ዓላማ ጥንካሬ ይህንን ድርጅት ስትመሰርት ሌላው ቢቀር በስልክ አይዟችሁ ብዬ ላጽናና ብላ ስትለኝ ነበረ።
በጣም አዎ።
በዛን ያህል ደረጃ ይከብዳል።
በጣም ሰው ይርቃል። እንደገና እንደ ከተማውም ይወስናል። በዲሲ ከተማ አካባቢ ኖሬያለሁ። እዛ ትንሽም ቢሆን አበሻ ይበዛል። አገር ራቅ ብለሽ ስትሄጂ ደግሞ ያን ያህል ያጋጥማል። At least በዴንቨር አካባቢ እንኳን ብዙ አበሾች አሉ፣ እግዚአብሔር ይመስገን። አዎ፣ ግን በጣም ሰው ከባድ ነው ማግኘት እዛ። እና ያ ደግሞ አሁን ከባለቤትሽ ጋር ሆነሽ ሄደሽ ባለቤትሽ ነው አንድ ሰው ያለሽ፣ ከእሱ ጋር ደግሞ ግጭት ሲያጋጥም እንግዲህ ማን ጋ ትሄጃለሽ? ስለዚህ ግዴታ ሆኖ ሰው ላይ መጠጋት ያስፈልጋል።
ብቸኝነት፣ ባይተዋርነት ይሰማል።
በስመ አብ፣ በጣም ብዙ ብቸኝነት።
በትንሳኤ ዩቲዩብ ሴቶች ስለሚገጥሟቸው ችግሮች፣ ፈተናዎችና ስላለፏቸው የህይወት ውጣ ውረዶች እንወያያለን። እንዲሁም ሌሎች ይማሩባቸው ዘንድ ችግሮቻቸውንና ጠመዝማዛ የህይወት ጉዟቸው ላይ በቂ የሀሳብ ልውውጥ እናደርጋለን። በየአቅጣጫው በሴቶች ላይ ስለሚፈጸሙ የመብት ጥሰቶችና የጥቃት ሰለባ ለሆኑ እናቶች እንዲሁም እህቶች መደረግ ስለሚገባቸው የሞራል ግንባታዎችና ከትላንቱ ዛሬ በተሻለ ራሳቸውን ብቁ አድርገው በራሳቸው መቆም ይችሉ ዘንድ በጋራ እንዲቆሙ ምን ይደረግ በሚል ርዕስ ውይይት የሚደረግበትን መድረክም አዘጋጅተናል።
በጣም ነው ያው ሰው ሰው ናፈቀ፣ ሰው ራበው፣ ሰው ፈለገ ብሎ ሲባል ሰው በሞላበት ሀገር እንዴት ሰው የሚሉ ሰዎች ይኖራሉ። ስለዚህ እዛ ጋር ያለውን ነገር በደንብ ሰው የማጣትን ስሜት ሌላው ቢቀር አለሁ ብሎ ከጎን ለመሆን ነው እንግዲህ ትንሳኤ የብቸኛ እናቶች ድርጅት በሚል የመሰረታችሁት።
አዎ።
አንቺ በቅርቡ ነው ያገባሽው። በስልክ ስንነጋገር ለሰርግ እንደመጣሽ አውቃለሁ። ገና ሙሽራ ነሽ።
አዎ።
አስቀድመሽ ነው የተቀላቀልሽው።
አዎ።
ልክ እንዳንቺ ገና ያላገቡ ማህበሩ የመቀበል ቦታ አለ ወይም ደግሞ በአሰራሩ አመቺ ነው?
ለእኛማ ነው ስትጀምርም ራሱ የራሷን ሰላም በእሷ ላይ የደረሰውን ለአንቺ አይድረስብሽ፣ እንዴት ትዳርን ስትመሰርቺ ከመጀመሪያውኑ እንደዚህ እያወራችሁ እየተሳሰባችሁ መኖር እንደምትችሉ እወቁት ብላ ነው። ለእኛም ራሱ ምሳሌና አርአያ ሁኑላችሁ።
ላላገቡ በቅድመ ጋብቻ ሂደት ውስጥ ማወቅ ስላለባቸው ነገር ጭምር ነው የምታስረዳው።
ላላገቡ አዎ።
ምን ያህል አባላት አላችሁ?
ወደ 50 ላለሁኝ በደንብ register አድርገው membership ያላቸው፣ ግን መተውም ረድተናቸውም የሚሄዱ አሉ፣ ከኛ ጋር የማይቆዩ።
ማይቆዩ አሉ። ምንድን ነው የማህበሩ ዓላማ አሁን ከዚህስ በኋላ?
ከዚህ እንግዲህ እኛ ልጆች ካሉ በልጆች ውስጥ ነው በጣም ትልቅ መጀመሪያ የኔ የተሰጠኝ ድርሻ። ልጆች በእኔም ያየሁት ነው። በቤተሰብ ውስጥ ችግር ሲኖር ልጆች ነው ብዙ ጊዜ ይጎዳሉ። ግን የሚሰማቸው ከሌለ፣ የሚያወራቸው ከሌለ በመሀል ይጎዳሉ። በጣም ትምህርት ላይ ጉዳት ሊሆን ወይ how do you say ሊያጋጥማቸው ይችላል የሆነ ችግር፣ ወይም አንዳንድ ጊዜም ደግሞ community ውስጥ መቀላቀል የማይፈልጉ ልጆች አሉ። ራሳቸው ማግባትም የማይፈልጉ አሉ። ምክንያቱም ያንን አይተው ትዳርን ጥሩ አይሆንም ይሆን ብለው የሚያስቡ።
የቅርብ ቤተሰባቸውን የትዳር ሁኔታ በመጥፎ ሁኔታ ከተረዱት ትዳርን መጥፎ ነው ብሎ የመደምደም ነገር እና ወደዛ ህይወት ውስጥ ለመግባት ያለ መፈለግ ነገር ያለ
አለ፣ ወይም ትምህርታቸውም ሊያሰናክላቸው ይችላል። ስለዚህ እኛ የምናዘጋጅላቸው mentor አሉ፣ አብረው ትልልቅ ሰዎች በእነሱ እድሜ ያልሆኑ ግን ኑሮ ላይ ያሉ ወይ ኮሌጅ ተማሪዎች ወይም even አግብተውም ራሱ ወጣት የሆኑት አይዟችሁ በርቱ ብለው የሚደግፏቸው ወይም አንዳንድ ጊዜም ደግሞ የሆነ ሻይ ቤት ራሱ ወስደው አጫውተዋቸው አይዟችሁ በርቱ ብለው የሚመልሷቸው ወደ ቤት ለውጥ እንዲያዩ ከቤተሰብ ውስጥ። ያ እንደገና ደግሞ ትልቋ ዓላማ ትዳር እንዳይፈርስ በተለይ በፍርድ ቤት በኩል ከተጠራን ሁለቱን ለማስማማት እንሞክራለን። ብንችል የሃይማኖት ሰዎችንም ይዘን ሄደን ሁለቱን ለማስማማት እንሞክራለን።
ፍርድ ቤት ስለእናንተ ትዳር ከመፍረሱ በፊት እድሉን ይሰጣል?
አዎ፣ አንድ ሁለት ሶስት ጊዜ አጋጥሞናል። አንደኛውንም ረድተን እግዚአብሔር ይመስገን ተስተካክሎልናል እና አልተጣሉም። አሁን እንደውም ቢዝነስ ጀምረዋል። አዎ፣ አንደኛው ግን ሳይሳካልን divorce አጋጥሞ፣ ግን ቢሆንም በመሀል ልጆች እንዳሉ ስላወቅን ልጆቹንም እንዳይጎዱ አድርገን ለሁለቱ አስማምተን ልጆቹን በሰዓት አባትየው ጋር በሰዓት እናትየዋ ጋር ትምህርት ቤትም እንዳይሰናከል እግዚአብሔር ይመስገን።
አሜን አሜን፣ እግዚአብሔር ይመስገን። ትልቁ ጫና የሚሆንባቸው ወይም መሸከም የሚያቅታቸው ከዚህ የሄዱ ወይም ከጊዜ በኋላ የሄዱ ናቸው ወይስ እዛ ረጅም ጊዜ የሚቆዩ ኢትዮጵያውያኖች ይህ አይነት ችግሩን የመቋቋም አቅም የማጣት ነገር የሚስተዋለው?
እንዳየሁት በእኔ በኩልና እሱን በደንብ በመረጃ አመጣልሻለሁ። ግን እንዳየሁት ከሆነ አዲስ የሚመጡት ናቸው። እዛ ሀገር በረጅም ዓመት የኖሩት እስከዚህም ነው። ግን አዲስ የሚመጡት system ኡ እስከሚገባቸው ሂደቱ መቻቻልን ነው። በጭንቀት ላይ ጭንቀት ደግሞ ነው ወደ ትዳርን ማጣት የሚመራው። ግን አዲስ ሆነው ሲመጡ እንደ ሀገር ቤት ልሁን ሲባል ይከብዳል። Social life ደግሞ የለም፣ ኑ ጠበል ቅመሱ የለም። ስለዚህ ግዴታ ብቻቸውን ይወጡታልና ያ ነው የሚከብደው።
ትንሣኤ ብቸኛ እናቶች ከችግሮቻቸው እንዲላቀቁና በራሳቸው እንዲቆሙ ከ10 ዓመታት በላይ ለረጅም ጊዜያት ለእናቶችና ለልጆች የተለያዩ ድጋፎች እያደረገ ቆይቷል። ወደፊትም የበለጠ ለመስራት እንዲችል ትንሣኤ ምን ማድረግ ይጠበቅበታል? ኑ እንወያይ። ትንሣኤ ከእናንተ የሚሰጡ ገንቢ ሀሳቦችና አስተያየቶች የሚስተናገዱበት መድረክ ነው።
ምን ይባላል እንደው ምናልባት የምታውቂው ነገር ካለ ልታካፊን ከቻልሽ፣ ከዚህ እናቶች ልጆቻቸውን ለማረስ እንዲሄዱ ግብዣ ይቀርብላቸዋል። እዛ ከሄዱ በኋላ ግን እናቶች ያው ልጆች እንዲወጡ የልጆቻቸውን ልጆች በማሳደግ ህይወት ውስጥ ከኖሩበት ማህበረሰብ ተነጥለው እዛ ሲሆኑ ለውስብስብ ማህበራዊም ሆነ ስነ ልቦናዊ ጉዳት ይዳረጋሉ ይባላል እና እናቶችን እዛ ለነሱ የሚመጥን አይደለም ያልኖሩበት ባህል ስለሆነ፣ ለልጆቹ ግን በእናት እጅ ልጆቻቸው ስለሚያዙ የተሻለ ምቾት ቢሰጥም ለአያት ወይም ለእናት ግን ምቾት አይሰጥም ይባላል። ስለዚህ ምን ትይናለሽ?
በደረሰብኝ ልንገርሽ እና በአያቴ አያቴ መታዛ አሁንም ድረስ አልመጣም ነው የምትለው፣ ግን ትመጣለች እኛን ፍለጋ። ግን እዛ ስትመጣ ውይ ይሄ ሀገር ትላለች። በር ተቆልፎባት ነው የምንሄድ። ሁሉም ስራ ነው የሚሄደው ሁሉም እና ያ አሁን ያወራሽው በጣም ልክ ነው። ይጨንቃታል።
በስንት ጊዜያቸው ነበር የመጡት?
በየ2 ዓመት ውስጥ ምናምን መታለች መሰለኝ። አንድ ጊዜ ትልቋ እህቴ ስታገባ መታ ነበረ። ለሱ ጊዜ ስራ ስለነበረ ሰላም ነበር፣ ግን ከዛ በኋላ ግን ቤተክርስቲያን በሳምንት አንዴ ነው የምትሄደው።
ምንም እንትን አላለችም።
እንደ ልቧ በቀን በቀን አዎ። እና አልተመቻትም።
አዎ፣ ከባድ ነው አይደል? እነሱ ውስጥ ያለው ነገር።
በጣም ደግሞ በረዶ ከጣለ እንደ ወቅቱ ፀሐይ በሆነ ጊዜ እሰየው በእግሯም ትሄዳለች። ግን በረዶ በሚጥል ጊዜ ቤት ውስጥ ቁጭ በቃ መንቀሳቀስ የለ፣ አልተመቻትም።
እንደ ሀገር ውስጥ መልቀም
ምንም ነገር የለም እና አልተመቻትም። ይሄ ሀገር ትላለች፣ ከሰው አያገናኝ፣ ምን ጓደኞቿ ቢኖሩ እነሱም በመኪና ካልሄድሽው አይመችም እና በጣም ከባድ ነው።
ስለዚህ ከባድ ነው።
አዎ። እና
ይሄን burden ወይም ይሄንን እንትን እንዴት መቀነስ ይቻላል? አሁን ጥንዶች ላይ አዲስ ተጋቢዎች እንግዲህ ኑሮን ለማሸነፍ ለተሻለ ትምህርት፣ ለተሻለ ፍለጋ፣ ስራ ፍለጋ ወደ አውሮፓም ሆነ ወደ አሜሪካ ይኬዳል፣ ትዳር ይመሰረታል። እንዴት መቻል ይችላሉ? ወይም እነኛን ችግሮች እንዴት ተቋቁመው ትዳራቸውን ማዝለቅ ይችላሉ?
አዎ፣ ሰላም እንደምትለው ከሚጀምረው ከመጀመሪያ ከመነጋገር ነው። ይሄንን ሁለቱም ተማምነውበት ነው መሄድ ያለባቸው፣ ወይም እዛም ቢሆኑ ተማምነው ነው ትዳር ውስጥ መግባት ያለባቸው። ችግር እንዳለ በሁሉም በኩል በቤተሰብ መጣላት እንዳለ በሱ ዘመድ በሷ ዘመድ ተባብለው ማወቅ እንዳለባቸው፣ በልጆች መጣላት እንዳለ፣ በሁሉም ነገር ችግር እንዳለ ካወቁ አስቀድመው ከተነጋገሩበት መሰረቱን ካለ I think ከዛ ነው የሚጀምረው፣ ከ communication ከሁሉ ነገር እና ቀስ እያሉ ደግሞ በኑሮ ሂደት እንደገና system ኡን በመረዳት አንድ ነገር ብቻውን መወጣት የለበትም የሰው ልጅ። የህግ advice የሚሰጡ ሰዎች እዛ ቢኖሩ በነፃ እንዴት ማግኘት እንደሚችል አቅም ካልፈቀደ ማለት ነው። እንደገና ደግሞ ልጆቹ ተርበው ከሚያድሩ ምግብ ከየት እንደሚገኝ food bank ምናምን አሉ። ያንን ሁሉ resource ነው እኛ ለመስጠት የምንሞክረው። ሲጀምር ይኸው እንኩ website ኡ እዚህ ጋር እዚህ ጋር አለ ይባላል። ግን ሰው ኮምፒውተር ላይኖረው ይችላል ወይ ስልክ ላይኖረው ይችላል። ያንንም ደግሞ ተረድተን በሌላ በኩል ቤተ ክርስቲያኖች ወይ መስጊዶች እየሄድን ይሄው ወይም አባላቶች አሉን እኛ በ community ውስጥ የተለያዩ እንትኖች ውስጥ የሚሄዱ፣ ቤተክርስቲያኖች ውስጥ ወይ መስጊድ ውስጥ የሚገኙና ይሄንን information ንገሯቸው። ግን በማህበረሰብ ውስጥ ያልታወቀው ይሄ ነገር እንደዚህ ስንሰጥ information ለማጣላት አይደለም፣ እወቁት፣ በምትፈልጉት ሰዓት ኑ ለማለት ነው።
በዚህ አጋጣሚ ይህንን ቆይታ የሚመለከቱ የእናንተ አባል ለመሆን የእናንተን እርዳታ የሚሹ ቢኖሩ እንዴት ያገኟችሁ?
አንደኛ በ website ኣችን ነው፣ በትንሳኤ የ single mom group በሚለው፣ እሱን link ሽ ውስጥ ታስገቢልናለሽ። ሌላ ደግሞ በጉግል ስልክ አውጥተናል። እሱንም የጉግል ስልክ ቁጥሩን okay፣ በሱም አለ። እንደገና ደግሞ እኛንም በኢንስታግራም መገኘት እንችላለን፣ በፌስቡክ ላይ፣ ብቻ እኛን ፈልጉን፣ እኛን አለንላችሁ
እኮ ፌስቡክ ገጻችሁ ምን ይባላል? በኢንስታግራም ማን ብለው ይፈልጉ? ምክንያቱም አሁን ከነገርሽኝም እንደተረዳሁት እንዲህ አይነት አገልግሎት የሚፈልጉ በጣም ብዙ ይኖራሉ።
ይኖራሉ።
ቢያንስ ጭንቀታቸውን ማካፈል የሚፈልጉ፣ እኔ እንዲህ ማለት የሚፈልጉ፣ በተለይ ከኮሮና ጋር ተያይዞ ይሄንን ከባድ አድርጎታል። ከሰው አለመገናኘቱ፣ ቤት ውስጥ መቀመጡ፣ ስራ መፍታቱ ችግሩን ተደራራቢ እንዲሆን አስችሎታል እና የእናንተን የሚፈልግ ብዙ ይኖራል ብዬ አስባለሁኝ። ስለዚህ በደንብ መገኛ አድራሻችሁን ብትገልጪ።
እሺ፣ አዎ፣ by the way እውነት ብለሻል። በኮሮና ምክንያት ትምህርት ቤት ሲቋረጥ አንዳንድ ቤተሰቦች ምሳና እራት፣ ቁርስና ምሳ ለልጆቻቸው የቆመባቸው አለ። ምክንያቱም እነዚህ ሰዎች ትምህርት ቤት ሲሄዱ ነበር የሚበሉት።
ኦ፣ ምገባ ነበር ትምህርት ቤት።
ትምህርት ቤት በነፃ በመንግስት ትምህርት ቤት። እና ያንን እንኳን ከመድኃኔዓለም ቤተክርስቲያንና ነብዩ በዚህ አጋጣሚ እናመሰግናለን። ከሱ ጋር ሆነን ለ4 ወር ምግብ ለሰዎች ያቀረብንበትም ጊዜ ነበረ። ምክንያቱም ልጆቻቸው ስነሱስ ግን ይሄ አይመስልም በአሜሪካ ውስጥ።
አይደል? አዎ፣ በጣም ይገርማል። በሀገራችንም በተመሳሳይ እንግዲህ የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ምገባን እንዲሁም ደግሞ ዩኒፎርምን በነፃ አድርጎ ልጆች እንዲመገቡ አድርጎ ነበርና ልክ በኮሮና ምክንያት ትምህርት ሲዘጋ ስለ ምግብ፣ ስለ ዕለት ልጆች መጨነቅ ጀመሩ፣ ቤተሰብን መጨነቅ ጀመረ። ይሄ እንግዲህ የእኛ ድሀ ሀገር ስለሆነች ብለን ነበር የምናስበው። በአሜሪካም ተመሳሳይ ነገር አለ።
በጣም ይገርማል።
በጣም። ምንድነው የእናንተ የገንዘብ ምንጭ? ድጋፍ የምታደርጉት ከየት ነው resource የምታሰባስቡት?
ብዙ ጊዜ event እናዘጋጃለን፣ ምንድነው fundraisers፣ እና በሱ መሀል ሰው ሲመጣ ይደጉምልናል። እንደዛ ካልሆነም ደግሞ እንደዚያ ትልልቅ organization ኖች ይረዱናል። ለቤት ኪራይ ቢሆን ለእኛ ለ office ኪራይ ምናምን የሚረዱ ነው organization ኖች አሉ። American Family Insurance መሰለኝ አንደኛው። እንደዛ እንደዛ ትልልቅ company ዎች ይረዱን።
System ኡም ይፈቅዳል አይደለ? ለእንደዚህ አይነት ምግባረ ሰናይ ለሆኑ ድርጅቶች ድጋፍ ሲያደርጉ ከመንግስት የታክስ ስርዓት ላይ የሚቀነስላቸው system አለ፣ ያበረታታል።
አዎ፣ yeah፣ አዎ፣ ለዛ ነው የዛሬ 5 ዓመት incorporate የሆንን ጊዜ 501(c) ስናገኝ ያንን tax number ኣችንን ስንሰጥ ለሰው በሰጡን ቁጥር ያንን ለመንግስት ይሰጣሉ። ሰጥተናል፣ ረድተናል ይላል። እውነት ነው። System ኡ የተስተካከለ
System ኡ የተስተካከለ ነው። በደንብ አቅም አላችሁ። አሁን እንግዲህ ሰላም ቢሆኑ ምኞታችን ነው። የተስተካከለ የሚተሳሰቡበት ትዳር ቢሆን ምኞታችን ነው። ግን እንደው ሸክም የከበዳቸው ሀሳባቸውን ማጋራት የሚፈልጉ ብዙ ቢመጡ እናንተ አቅም አላችሁ? ከአቅም በላይ ብላችሁ በር እንዳትዘጉ።
አይ፣ እኛ ባንችል እንኳን ወደሚችል ሰው ጋር እንመራቸዋለን። እንዳልኩሽ ከሌሎች African organization ኖች ጋርም ስለምንሰራ እኛ በዚህ በኩል ባንችል በዚህ ጋር ብለን የላክነውም ሰው አለ እኮ። ምክንያቱም እኛ የህግ ባለሙያዎች አይደለንም፣ ግን ህግ የሚያውቅ ሰው ጋር እንልካለን። ስለዚህ የመጡትን የቻልነውን ያህል ራሳችን መርዳት ከቻልን እንረዳለን፣ ካልሆነ የሚረዳቸው ሰው ጋር እንልካለን።
ጭንቀቷን ለማካፈል የፈለገች አንዲት ሴት፣ አንዲት እናት እናንተን ስታገኝ እንደው በማውራቷ ብቻ ቀለለኝ ያለቻችኋለች?
ሞልተዋል፣ ብዙ ናቸው። አዎ፣ አንዳንድ ጊዜ ሰው የአይምሮዋቸውን ብቻ ለማካፈል የሚፈልጉም አሉ። አንዳንዴ ጮኸው ተናደው የሆነ ነገራቸውን ብቻ አውጥተው እቤት ሲሄዱ ደስተኛቸው፣ በቃ ይበቃል ነገር፣ ወደ ራሳቸውም ይመለሳሉ። አይ አንዳንዱም ደግሞ ልመላለስ የሚል አለ፣ ልክ እንደ counseling service።
በጣም ትልቅ ነገር ነው። ሌላው የማይመስል እንዲህ አይነት ነገር ችግር የሚገጥም የማይመስል ግን ደግሞ ከፍተኛ ክፍተት ያለበት እንደሆነ ቦታችሁን እንዳያችሁ እረዳለሁኝ። እንግዲህ ይበልጥ ደግሞ እንዴት መሰረተችው፣ በእሷ ህይወት ምን ገጥሞ ነው የሚለውን ከሰላም ጋር ወይ በቀጥታ በዙም ለማግኘት እሷን እንሞክራለን። አንቺ ግን በአጠቃላይ መልእክት ማስተላለፍ ከፈለግሽ ስለ ትንሣኤ የብቸኛ እናቶች ድርጅት ማለት የምትፈልጊው ነገር ካለ?
አዎ፣ በጣም እኔ እንደተረዳሁት ከሆነ በተለይ ለእኔ ለራሴ እነሱን ለማገልገል ብዬ ሲሄድ እነሱ ናቸው እንደውም እኔን ለመርዳት የሚሞክሩት። አንድ አለች አባላችን፣ ሁለት ልጆች ህፃናቶች ቤት ሆነው ኖሯት እሷ ራሱ ስራ ሳይኖራት እኔን ለመርዳት የምትሞክር፣ ያን ያህል ነው ፍቅር ያለው በኢትዮጵያ community፣ በእኛ ማህበረሰባችን። ግን እነሱም ችግር ላይ ሆነው ችግራቸውን ወደ ጎን አድርገው ሰው ለመርዳት ሲነሱ ያበረታቱሻል። እና እግዚአብሔር ይመስገን በጣም ጥሩ ሰው ነው እዛ ያለው የሚያጋጥመን። ግን ከዛ በላይ እኛ ዋናው ዓላማችን ትዳር እንዳይፈርስ ነው። ትዳር በተለይ ልጆች ካሉ በመሀል ላይ እነሱን ለመርዳት ነው። እንደገና ደግሞ ከማግባት በፊት ላሉትም ደግሞ አይዟችሁ በርቱ ብለን ለማስተማር ነው።
መንገዱን ለማሳየት፣ መቻቻል እንዲኖር ለማመላከት ነው። ከአቅም በላይ ሆኖ ደግሞ ትዳር ከፈረሰ ልጆችም እንዳይጎዱ ጥረት ለማድረግ ነው።
እንደገና ይሄን ሁሉ information እዛ በአገሩ በዴንቨር ለሚኖሩት ደግሞ ሰዓት አለን። በኮሮና በፊት በየ2 ሳምንቱ ቡና እናዘጋጅና የቡና በዛ ሀገር coffee ceremony ትልቅ ነገር ነው። ኑ ቡና ጠጡ። በጣም I know በጣም ይገርማል። እነሱ በዚህማ ቁርስ፣ ምሳ፣ እራት ነው፣ ታድለናል።
እኛ ሀገር
እዛ ግን በየ2 ሳምንቱ እናቀርባለን። ከተለያዩ ሀገርም ያሉ ሰዎች አሉ። እንደገና ደግሞ community center ም ያሉት ይመጣሉ እና በቡና ሰዓት ስለ ብዙ ነገር ያለንን እንነግራለን፣ information እንሰጣለን። ያ time ኣችን በጣም የምንጠቀመው information ለመስጠት ነው። እንኳን መጣችሁ ቡና ጠጡ፣ ግን ይሄም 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 አገልግሎት አለን፣ ኑ ተረዱ በሚለው ማለት ነው። እንደገና ልጆች ጥበቃ የዛን ሰዓት እናቶች ወይ አባቶች መጥተው ቡና enjoy እንዲያደርጉ ልጆች የሚጠብቁ ደግሞ ሌሎች ወጣት ልጆች እናዘጋጃለን አብረን የሚያጫውታቸው። Computer class እንሰጥ ነበረ በፊት፣ ከኮሮና በፊት በአካል ነበረ። አሁን በ Zoom ለመጀመር እየጣርን ነው። ግን ኮምፒውተር ለማስተማር ኮምፒውተራቸውን ማሳየት አለብን። ግን በሀገሪቷ እንደተረዳነው በጣም በቴክኖሎጂ fast መሆን አለበት ሰው። ስለዚህ ያንን ለማሳየት ነው computer class የምንጀምረው። Computer class ከጨረሱ በኋላ ኮምፒውተሩን እንሰጣቸዋለን፣ በዛው እንዲቀጥሉበት፣ እንዲበረቱ። በዛም አጋጣሚ አንዳንዱ class የጀመሩም አለ። ስለዚህ ያንን ነው ለማበረታታት ሴቶቹንም ቢሆን ወንዶቹንም የመጡትን፣ ብዙ እስካሁን ሴት ነው
ሴት ነው የሚመጣ፣ ወንድ
እስካሁን ድረስ እንዳየነው ማለት ነው።
ሀገር ማለት ሴት ናት። ሴት ማለት ሀገር ናት። ሴት ማለት ትውልድ የምታነጽ፣ ሴት ማለት ትልቅ ዋጋ ያላት መሆኗን በመገንዘብ ኑ አንድ ሆነን ለመብቶቻችን በመቆም በመፍትሄ ሀሳቦቻችን ላይ እንወያይ። አንቺ ለኔ፣ እኔ ለአንቺ፣ እናንተ ለኛ፣ እኛ ለእናንተ፣ ለሴቶች ድምፅ እንሁን። በልጆችም ጉዳይ ኑ ትውልድን እናግዝ። በቅርብ ቀን ይጠብቁ። ለመፍትሄ በጋራ እንነሳሳ፣ እንነጋገር፣ እንወያይ። ሁሉም ፕሮግራሞቻችን እንዲደርሷችሁ like፣ share እና የደወሏን ምልክት በመጫን subscribe በማድረግ ትብብራችሁን አሳዩን። ትንሣኤ የብቸኛ እናቶች መረዳጃ ድርጅት። ኑ ትውልድን እናድን።
በዚህ በትንሣኤ የብቸኛ እናቶች ድርጅት እንግዲህ ትዳር እንዳይፈርስ አስቀድሞ ትዳር ከመያዛቸውም በፊት የምክር አገልግሎት ምን ሊሆን ይችላል፣ ምን ሊጠብቅ ይችላል፣ እንዴት ሊፈታ ይችላል የሚለውንም ለማሳየት፣ ከአቅም በላይ ሆኖ ደግሞ ፍቺ ላይ ከተደረሰ ደግሞ ልጆች እንዳይጎዱ፣ ብቸኛ ሆና የምታሳድግ እናት ወገን የለኝም እንዳትል በሰው ሀገር አለንሽ ለማለት ተነስታችኋል። እንግዲህ በአድራሻችሁ የእናንተን አገልግሎት የሚፈልጉ ካሉ ያገኟችኋል።
በ website ኣችን ትንሳኤ sms.org በሚለው ነው። በኢሜይል አድራሻችን ደግሞ ትንሳኤ215@gmail.com፣ በስልክ ደግሞ 720-772-6320 በሚለው ያገኙናል።
በዛ በኮሎራዶ ብቻ ነው? በሌላ?
አሁን በአሁኑ በኮሎራዶ ብቻ ነው። ምክንያቱም ብዙ አባላት ስለሌለን ሌላ ሀገር ለመውሰድ ይከብዳል። ግን አባል እዚህ ሲኖረን ስንጠነክር ደግሞ በእናንተም እርዳታ እንደዚህ ቃል በማሰራጨት እናመሰግናለን። በዚሁ አጋጣሚ በዛ ነው ሰው የምናገኘው። ይሄንንም ደግሞ አይተው በሌላ ከተማ ለእኛም እዚህ ያስፈልጋል የሚሉ እባካችሁ ለእኛ ደውሉልን፣ አብረን በርትተን እንስራና ወገናችንን እንርዳላለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።